እወቃት፣ አገልግላት፣ ጠብቃት። ካልሆነ ግን ጠላት አትሁንባት። አውቃት፣ ዝም ብለህ ኑር። ቢያንስ አትስደባት፣ አትማት፣ ኋላ ቀር ነሽ አትበላት። ቢያንስ ፓትርያርክ ሽኖዳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ የዚህ ዕለት ተመራቂዎች፣ የ37ኛ ዓመት የምስረታ በዓላችሁን የምታከብሩ የሰንበት ትምህርት ቤት አባላት፣ ይህን በዓል ለማክበር የተገኛችሁ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ዕለቱ በዓል ነውና ብዙ የረዘመ ትምህርት የሚሰጥበት አይደለም። አጠር አድርጌ ዓላማውን ሀሳቡን ምክንያት ያደረገ መልእክት ለማስተላለፍ እሞክራለሁ። እግዚአብሔር ይርዳን፣ ከሁላችን ጋር ይሁን። ና ወደ መስክ እንውጣ፣ ማልደንም እንሂድ፣ በመንደሮችም እንደር፣ ወይናችን አብቦ ሮማኑም አንጀርጎ እንደሆነ እንይ፣ በዚያ ውዴን እሰጥሃለሁና። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 12። የትምህርታችን ርዕስ ና ወደ መስክ እንውጣ የሚል ይሆናል። የሚያገለግል ሰው ወደ ሌሎች ለመድረስ ከእሱነቱ ይወጣል። ማገልገል መውጣት ነው። የሌሎች ሸክም የሚሰማው ሰው ከእሱነቱ እየወጣ ወደ ሌሎች ይገሰግሳል። ለራሱ ከሚያስበው በላይ ለሌሎች ያስባል። ክርስቲያን ከሆንክ፣ አገልጋይ ከሆንክ ካንተነት ውጣ ይላሉ አባቶቻችን። ለዚህ ነው ጌታችንም ሊከተለኝ ሊያገለግለኝ የሚወድ ራሱን ይካድ ያለው። ወገኖቼ የሚያገለግል ሰው ከራሱ ከመውጣት ነው የሚጀምረው። የራሱን ሸክም ያራገፈ ሰው ነው የሌላ ሰው ሸክም የሚሰማው። ወደ ሌሎች የሚወጣ ሰው በራሱ ያልታሰረ ሰው ነው። ለዚህ ነው ሊከተለኝ የሚወድ ቢኖር ራሱን ይካድ ያለው። የአገልግሎት መጀመሪያ ከራስ መውጣት ነው። ከራሱ ያልወጣ ሰው ወደ ሌሎች መገስገስ አይችልም። የሌሎች ሸክም የሚገባው ሰው ራሱን የካደ ሰው ነው። ይድላኝ የማይል፣ ይመቸኝ የማይል፣ ይሙቀኝ የማይል፣ ልቀማጠል የማይል እሱ ነው መውጣት የሚችለው። ና ወደ መስክ እንውጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን እኛን ለማገልገል ወደ ዓለም ሲወጣ ትቶ እኮ ነው የመጣው። እንግዲህ እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ከሰማይ ዙፋን የመስቀል ዙፋን ድረስ ያለውን ርቀት ሲያስቡት ከዚያ ልዕልና ሊነገር ከማይችለው ክብር እግራችን ስር ማበሻ ይዞ እግራችንን ማጠቡ ተመልከቱ። ትቶ እኮ ነው የመጣው። መጽሐፍ ቅዱስ በግልጽ ነው የሚነግረን። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ነው የሚለው። ከባህሪ አባቱ ጋር እኩል ሆኖ ሳለ ሰው መሆንን የወደደው። እውነተኛ አገልጋዮች ይወጣሉ ወገኖች፣ ክብሬን አይሉም ይወጣሉ። እኔን አይሉም ሌሎችን ያስቀድማሉ። ለራሳቸው አያስቡም፣ ለሌሎች ይተጋሉ፣ ይወጣሉ። እናንተ ሰንበት ተማሪዎች ወጥታችኋል፣ ታስራችኋል። ለሌሎች ታስባላችሁ ወይስ ራሳችሁ ላይ ቆማችኋል? የአገልግሎት መጀመሪያው መውጣት፣ ለእኔ አለ ማለት ነው። ለሌሎች መጨነቅ መጀመር ነው። የሚያገለግሉ የትኞቹንም ደጋግ አባቶቻችንን ተመልከቱ። ትተው ነው የሚወጡት። ነቢዩ ኢሳይያስን ታስታውሳላችሁ። ወዮ ዓይኖቼ ሰራዊት ጌታ እግዚአብሔርን አይተዋልና ጠፋው ወዮ ባለ ጊዜ ከሱራፌል መላእክት አንዱ ሱራፌል ፍም ይዞ በጉጠት እየበረረ መጣ ይላል። እግዚአብሔር ያሳያችሁ። የነቢዩን እንባ ባየ ጊዜ፣ የነቢዩን ጉድለት ባየ ጊዜ ወጥቶ ነው እየበረረ ወጣ ነው የሚለው። እንባውን ሊያብስለት፣ ለምጹን ሊያስወግድለት፣ ለቅሶውን ሊያቆምለት፣ ወዮታውን ሊያጠፋለት በሮ ወጣ። በባህሪ እኮ አይዛመደውም፣ ግን ወዮታውን አይቶ በረረ። ወገኖች ወጣ። ስንት ለቅሶ እያያችሁ ቁጭ ያላችሁ እናንተ፣ የመጠጥ ቤቱ በዝቶ ክብራችሁ ላይ የተቀመጣችሁ እናንተ፣ ከማህሌቱ በላይ night club ኡ ደምቆ እያያችሁ ገባ ወጣ የምትሉ እናንተ፣ ማትሰብኩ እናንተ፣ ማታስተምሩ እናንተ፣ ማትጸልዩ እናንተ፣ ማታለቅሱ እናንተ፣ ማትጽፉ እናንተ፣ ማትዘምሩ እናንተ መች ወጣ? ስንት ለቅሶ አይታያችሁ? ስንት ኃጢአት በዓለም ላይ ሞልቶ መቼ ነው የምናወጣው ይህን ሁሉ ሕዝብ? ከሰካራምነት መቼ ነው የምናወጣው? ከዘረኝነት መቼ ነው የምናወጣው? ከዚህ የመገዳደል ማጥ ማን ነው የሚያወጣው ይህን ሕዝብ? አሁን ክርስትና ያለ ይመስላል እዚች ሀገር ላይ ወንጌል የተሰበከ ይመስላል። የወንጀሉ መስፋት ወንጌል ያለ ያስመስላል። አለመስበካችን አይታያችሁም? ሰንበት ተማሪዎች 37 ዓመት
ለልጆች ያስተላለፍን በቃን የምትሉ ህፃናቶቻችሁ ምን ትነግሯቸዋላችሁ? አሁን ህፃናት የሉም አሉ አሉ የለም። ከማንም ቢያገኙ ይንጫጩ ዝም ብለው።
ድሮ የሰንበት ትምህርት ቤት ህፃን እያለን አሉ ሲነግሩኝ ይገባና አሉ ፕሮግራም መሪው ትምህርት ምናምን የድሮ ነው። ታላላቆች ሲነግሩኝ እንካ ሰላምታ ይለናል አሉ ፕሮግራም መሪው። በምንቲያ እንላለን አሉ፣ በጩጩ ይለናል አሉ። ምን አለ በጩጩ እንላለን አሉ።
አዳራሽ ይሰራ ልጆች አትንጫጩ ቃለ ሕይወት ያሰማል እንላለን።
ይለናል አሉ። መዝሙር ዘምረን እንሄዳለን አሉ። ያኔ እንደሱ ነበር። አሁን እንደዚህ አይደለም። ይኸው ይሄን ልብስ ያለ ዛሬም አላየሁት። እንዴት ያምርባችኋል! ልባችሁ ውስጥ ሲገባ ነው ግን የእውነት ሲሆን ነው ስታገለግሉበት፣
ስናጌጥበት አይደለም፣ ስንኖርበት ነው የሚያምርብን። ስንሰራበት ነው የሚያምርብን። ስናፈራበት ነው የሚያምርብን። ስንንከባከብበት ነው ውጡ። ክብራችሁ
እዚህ ቁጭ ብላችሁ ትከሻ ለትከሻ እንዳትለካኩ አደራችሁ።
እውቅና ለማግኘት
መከራ እንዳትበሉ። እውቅና አገኛችሁም አላገኛችሁ፣
ሰው አጨበጨበላችሁ ጨበጣችሁ፣ ሰው አወቃችሁ አላወቃችሁ ማገልገል። የአገልግሎት ቦታ
አትሮኖስ ላይ ብቻ አይደለም። የአገልግሎት ቦታ ወረብ ላይ ብቻ አይደለም።
እዚያ ጓዳ ውስጥ አብርሃምን ተመልከቱ። ሰው አየው አላየው ግድ የለውም። ጓዳ አሰረው አላሰረው ጭንቅ የለውም። መውጣት
ደግሞ ሚስቱ አትገርምም? ምንድን ነው እዚህ ድሃ እየሰበሰብክብኝ የምትመጣው አትለው። አቤት ምን አይነት ድንቅ ሴት ናት ሳራ። እናንተ ሚስቶች ካላችሁ ባሎቻችሁ ካገለገሉ ደስ ይበላችሁ፣ ላኳቸው፣ አገልግል በሉት፣ በረከት ይዘህልኝ ና በሉት። ይዞ ሲመጣ ታበላለች፣ ይዞ ሲመጣ ታጠጣለች። የምን እሱ ድሃ ኢኮኖሚ አስቤዛ ማጣውስ ነው ብላ አታውቅ። አንድ ቀን ብቻ ነው የተቆጣችው። እሱ ሳራ ባለመውለዷ አጋር በመውለዷ ምክንያት ናቀቻት ይላል። ያኔ ነው የተቆጣችው። ተቆጥታ አታውቅም። አታጉረምርሙ። አገልግሉ። ድንኳኗንም በአገልግሎት ጥመዷት። እንግዶች እግር እያጠባችሁ፣ ድሆች እያበላችሁ፣ የደከሙ እየደገፋችሁ፣ ድንኳኗንም በአገልግሎት ጥመዷት። ጸሎት እያሳረጋችሁ፣ ሕፃናት እያስተማራችሁ፣ ካህን እየደገፋችሁ፣ የካህን ሚስት እያገዛችሁ ድንኳኗንም በአገልግሎት ጥመዷት። አብርሃምን ተመልከቱ። ጸሎቱ ዘግይቶበታል። እርጅና ተጭኖታል። እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛለሁ ብሎ ቃል ኪዳን ገብቶታል። ቃል ኪዳኑ ቢዘገይም ያገለግላል። ምንም ቢሆን አገልግሉ። እግዚአብሔርን የምናገለግለው ስለሚሰጠው ስጦታና ስለ ሌላ ነገር አይደለም። ስለ እግዚአብሔርነቱ ነው የምናገለግለው። ቢሰጥህም ባይሰጥህም አገልግለው። ቢኖርህም ባይኖርህም አገልግለው። ቢሞላህም ቢጎልህም አገልግለው። ጤና ብትሆንም ብትታመምም አገልግለው። ብትቆምም ብትወድቅም አገልግለው። ብትጠቁርም ብትነጣም አገልግለው። ብትወልድም ብትከብርም ብትደይም አገልግለው። ውጡ ውጡ፣ ና ወደ መስክ እንውጣ፣ ውጡ። አሁን የመውጫ ዘመን ነው እኮ መሆን የነበረበት የመውጫ ዘመን። ይህ ዓለም ያሳዝናችሁ። ምንድን ነው የሚለው መሰላችሁ? ና ወደ መስክ እንውጣ ካለ በኋላ ማልደን እንሂድ በመንደሮች የምንደር ይላል። አትዘግዩ ነው። በማለዳ ውጣ። አሁን ዘግይተናል። እርግጥ ነው እንነጋገር፣ አርፍደናል። በማርፈዳችን ምክንያት መቀጥቀጥ ይዘናል። አርፍደናል። ከትላንትና ዘግይተናል። ስለዘገየን ይኸው ከሜዳው ሁሉ ተባረናል። የማንም መጫወቻ ሆነ። መቅደሳችን ውስጥ ገብተን ማልቀስ ብቻ ስራችን ሆነ። አንዳንዴ ጥቁር እየለበስን ዘግይተናል፣ ወጥተናል። እንደዚህ ሊቀጥሉ እንዳይመስላችሁ፣ የምታገለግሉ ካህናትም እንዲህ ሊቀጥሉ እንዳይመስላችሁ። ይሄን ህዝብ አንድ ቀን ሟርተኛ ካላችሁ በሰላም ከወጣሁ በዚህ በድንኳን ነገሩ እዚህ ጋር ክፍት አለ፣ ምን አገባኝ እዚህ ሽልክ እንደዚህ ላይቀጥል ይችላል። አሁን በርትተን ካልሰራ ያመነው እንዳመነ እንዲጸና ተግተን መስራት ከኛ ማልደን ምን እመቤታችንን ተመልክቷል። የትጉሃን አገልጋዮች እኮ ምሳሌ ናት። አታስታውሱ? ትወልጂዋለሽ ሲላት ምን እንዳደረገች፣ ትወልጂዋለሽ ሲላት ብስራት ሲያበስራት ስለ ኤልሳቤጥም ሲነግረው ነገሩን ለማረጋገጥ ወደ ኤልሳቤጥና ዘካርያስ ቤት ፈጥና ወጣች ነው የሚለው። መዘግየት የሌለበት አስደናቂ አገልግሎት ነው የእመቤታችን። ፈጥና ነው። ኩራት ኩራት አይበላችሁ ሰንበት ተማሪዎች አደራችሁ፣ ምንም ሁኑ ምን እንዳትኮሩ። ስትጠሩ አቤት፣ ስትላኩ ወዴት። እኔማ ለዚህ አገልግሎት አንዳንዴ አገልግሎታችን እኮ እንደ ቡፌ እኮ ነው የምናነሳው፣ ምግብ ላይ እንደተደረደረ ቡፌ። እኔማ አገልግሎት ይሄ አይመቸኝም። መረጥ መረጥ መረጥ። እየመረጥን አይደለም እግዚአብሔርን የምናመልከው፣ እየመረጥን አይደለም እግዚአብሔርን የምናገለግለው። እመቤታችንን ተመልክቷል። ጽንሴን ልንከባከብ ብላ እኮ ጊዜ አላጠፋችም። ልጅ ብቻ ስለው ጊዜ ለምን ታጠፋለህ? ሽቀላ ብቻ ስለው ለምን ጊዜ ታጠፋለህ? ትምህርት ብቻ ስለው ለምን ጊዜ ታጠፋለህ? ፈጣን ነው። ዓለሙ እያመለጠ ነው። ነገሩ እየተቀየረ ነው። በፍጥነት እየተቀየረ ነው። አንተ እንዳትኖር እየተሰራ ነው። እርግጡን መርዶም ይሁን ኦርቶዶክሳውያን እንዳይኖሩ በዓለም ላይ እየተሰራ ነው። እና እስክትሞቱ ነው የምትጠብቁት። ልጆቻችሁ እስክትበሉ ነው የምትጠብቁት። አፍንጫችሁ ስር መጥቷል። እስኪገባ ነው የምትጠብቁት። ፍጠኑ እንጂ። ያልተማራችሁ ተማሩ። የማታገለግሉ አገልግሉ። የማትሰሩ ስሩ። የማትሳተፉ ተሳተፉ። በጣም ብዙ ያልተሰራ። ኢያሱን ምንድን ነው ያለው? ኢያሱ ያለው ያልተወረሰች
ምድር እጅግ ብዙ ነች፣ አንተ ግን ሸመገልህ በዕድሜም አረጀህ ይላል። ያልተወረሰው ብዙ ነው። እደጅ ያለው ብዙ ነው። ፈጥናችሁ ውጡ። ራሳችሁን በመንከባከብ ጊዜ አታጥፉ። ትምህርት በመጨመር ጊዜ አታጥፉ። ትምህርት ጥሩ ነው። በመደራረብ ጊዜ አታጥፉ። እየሰማችሁ ደግሞ አትማሩ ብሎ አላት። ፈጥናችሁ ውጡና አገልግሉ። ማልደንም እንሂድ የሚለው ተግቶ ማገልገል ነው የሚያሳየው። እመቤታችን የትጉሃን የመነኮሳት አገልጋዮች እኮ ናት። እንቅልፍ የሌላቸው እንቅልፍ እያጣችሁ ጸልዩ፣ በርቱ፣ ተጋደሉ፣ ውጡ፣ ውጡ። ማልደን እንሂድ ወገኖቼ። አንድ ቀን ሄደን ብንሰብካቸው በጣም ብዙ ሊያምኑ የሚችሉ ሰዎች በየገጠሩ እኮ አሉ። በጣም ብዙዎች እኮ የሚሰረቁብን በምን እንደሆነ ታውቃላችሁ? ያንተን አስከሬን ማን ይሸከማል ይሏቸዋል። በቃ ይቀይራሉ። እጅ ብቻ ነው የላቸው። ሰብሰብ በሉና አራትም አምስትም አስርም ሁኑና አንድ ቦታ ወጣ በሉና ወደ መንደሮችም እንደር ይላል። ከምቾት መውጣት፣ ከአካባቢያችሁ መለየት፣ ወደ ሌላ ቦታ ራቅ ብሎ ማገልገልን ነው ወደ መንደር እንሂድ የሚለው። ወጣ እያለ ሰንበት ትምህርት ቤቱ በራሱ ወጣ ብሎ የሚይዘው አንድ ቦታ ሊኖረው ይገባል። አጥቢያውን፣ ከዛ ከአጥቢያው ደግሞ ወጣ ብሎ ከቀረቡት በላይ ያልቀረቡትን የሚያመጣበት ስልት ነድፎ ወጣ። የሆነ የገጠር ቤተክርስቲያን አካባቢ ካለ ቤተክርስቲያን ብትተክሉ ሰው ጎርፎ ይመጣል። በቀደም እዚህ ጉራጌ ክልል ሲነግሩኝ ነበር። አንድ ቤተክርስቲያን ተከልናሉ። በግድ የቅድስት አርሴማ ቤተክርስቲያን ስንተክላሉ ርቆ የነበረው ሰው ሁሉ ተንጋግቶ መጣ። ፕሮቴስታንት የነበሩ እኮ ናቸው። ስንፈልጋት የነበረችው ቤተክርስቲያን ይህች አይደለች እንዴ ብሎ መጣ። መትከል ብቻ። እዚህ አርባ ምንጭ ያየሁትን ልንገራችሁ። አንድ ገዳም ነው የተከለችው አንዲት ሴት ከ5,000 በላይ ምዕመናን ነው መጥተው የተጠመቁት። እየሰማችሁ ውጡ እንጂ ይህንን ገንዘብ ብቻ መላክ ነው። ራሳችሁም አገልግሉ እንጂ ና ወደ መስክ እንውጣ፣ ማልደን እንሂድ፣ በመንደሮች የምንደር ወይናችን አብቦ ሮማን ማንጀርጎ እንደሆነ እንይ። አሁን እነዚህ የተመረቁትን የሚቀጥለው ዓመት ትጎበኟቸዋላችሁ። ያስተማራችኋቸው ቆርበው እንደሆነ check ታደርጓቸዋላችሁ። የሰበካችኋቸው ንስሐ ገብተው የንስሐ አባት ይዘው እንደሆነ የምንከታተልበት ስርዓት አለ። ምን ታሳድጋላችሁ? ሰንበት ተማሪዎች እያደጋችሁ ጸሎት ያድጋል፣ እውቀት ያድጋል፣ ህይወት ያድጋል። አሁን እዚህ ድንኳን ውስጥ ናችሁ። የሚቀጥለው ዓመት ገዳም ትሄዱና ጥቂት ክረምት ታሳልፋላችሁ። አሁን የኔን የትንሹን ልጅ በእድሜ ማለት አይደለም መናኛ የሆንኩትን ሰው ቃል ነው የሰማችሁት። ወጣ ብላችሁ ደግሞ የሊቁን ትምህርት በገዳም ትጨምራላችሁ፣ ትማራላችሁ። አሁን እኮ ከዚህ ከዩኒቨርሲቲ እየሄዱ እኮ የሊቃውንቱ መጻሕፍት መምህራን ጋር እግር ስር ቁጭ ብሎ የሚማሩ እኮ አሉ። እነሱ ናቸው አያችሁ ነገር የሚሰሩት፣ የሚያንጹት፣ የሚያጠነክሩት። ውጡ፣ እኛ ብር እንልክላችኋለን የቻልነው ተማሩ። እናንተ ታስተምሩናላችሁ ነገ ውጡ። ጎርጎርዮስ ካለ የተናገረውን ቃል የሸዋ ሊቀ ጳጳስ የተናገረውን ቃል ልጥቀስና ላብቅ። ዝናብም ስላለ በገናም ስላየው እንዳላበዛባችሁ ያ ዘካርያስን ድዳ ያደረገው መልአክ ዛሬ የለም እንዴ የሚለኝም እንዳይኖር እየሰማችሁ አትሉም፣ አይዟችሁ። ጎርጎርዮስ ካለ የሸዋ ሊቀ ጳጳስ ምን አለ መሰላችሁ? በረከቱ ይደርብን። እዚህ ዝዋይ እኮ ብዙ መምህራንን ደቀ መዛሙርት ያፈራ የዚህን ዘመን መከራ ቀድሞ የተረዳ ሊቀ ጳጳስ እንዴት ያስደንቃል! እጅግ በጣም ያስደንቃል። እና ምን አሉ? ቤተክርስቲያን ይወቋት፣ ካወቃችኋት በኋላ አገልግሏት፣ የምታገለግሏት ቤተክርስቲያን ጠብቋት አሉና ማወቅም ማገልገልም መጠበቅም ካልቻላችሁ ግን አደራችሁን ጠላት እንዳትሆኑባት አሉ። እወቋት፣ አውቃችሁ ማጨርሷት ቤተክርስቲያን አለቻችሁ። እየሰማችሁ የሁላችሁ ጠዋት ቆማችሁ በሚቀጥለው ማለዳ ጠዋት እንኳን ዜማዋና ዝማሬዋ ማያልቅ ያዝ ያዝ ተደርጎ ነው እንጂ 2 ሰዓት የምትሸኙት እኮ 4 ሰዓት እኮ አበቃም ነበር። እየሰማችሁ ነው። ምስጢሯ፣ ዜማዋ፣ እውቀቷ የማያልቅ ለሰው ስትል ትንሽ ትንሽ ቀነስ አድርጋ እየሰጠች ባለች ቤተክርስቲያን
ቀረብ ብላችሁ እወቋት። እማታውቋትን ቤተ ክርስቲያን ተገልግሏት፣ እወቋት። ማለዳ ማለዳ አዲስ ትሆንባችኋለች። ሊቁ አቡነ እንድርያስ እንዳሉት እኮ ነው። እንግዲህ እግዚአብሔር ያሳያችሁ። መጽሐፍተ ሊቃውንትን፣ ብሉይን፣ ሐዲስን፣ መነኮሳትን፣ ፍትሐ ነገሥትን እጥብ አድርገው በልተው ሲያበቁ ምን አሉ? እኔ ስቀርባት እሷ የምትርቅኝ፣ እኔ ሳጠናት እሷ የምትረቅብኝ ምን አይነት ቤተክርስቲያን ናት? ሳጠናት አረጀሁኝ አሉ። ታረጃለህ ስታጠናት። ይኸው ገዳም ገቡላችሁ እንደ አዲስ ደግሞ ትተዋል። ሲጸየፏት ተጸይፈዋት ሄዱ። አጥናት፣ ታስረጃለች። ቁምባት፣ ማለት ማለት ቆመህ ደርባት፣ ታስደንቅሃለች። ወደ ሰማይ ታወጣሃለች። ከመላእክት ጋር ታዘምምሃለች። ሰማያዊ ታደርግሃለች። ይህን ዓለም ታስረሳሃለች። እወቃት። ስታውቃት ታገለግላታለህ። ስታገለግላት ትጠብቃታለህ። ይህን ሁሉ ማድረግ ካልቻልክ ግን ቢያንስ ቢያንስ ጠላት እንዳትሆንባት። ደግሞ አለው እወቃት፣ አገልግላት፣ ጠብቃት። ካልሆነ ግን ጠላት አትሆንባት። አውቃት ዝም ብለህ ኑር። ቢያንስ አትስደባት፣ አትማት፣ ኋላ ቀር ነሽ አትበላት። ቢያንስ ፓትርያርክ ሺኖዳ ሀቢብ ጊዮርጊስ ስለሚባል ሊቀ ዲያቆን የተናገሩት ቃል ይመስጠኛል። እሱን ተናግሬ ላውቅ። ሀቢብ ጊዮርጊስ ወጣት ነው፣ ዲያቆን ነው። የግብፅን ቤተክርስቲያን ዛሬ ያለችበት ከፍ ያለ ማዕረግ ላይ ያደረሰ አንድ ወጣት ነው። አንተ አንድ ትበቃለህ። እኔን እንዳትጠብቅ አንተ ትበቃለህ። አንተ ዝም ብለህ ስራህን ስራ፣ ትበቃለህ። አንድ ሰው ነው ታምር የሰራው። ፓትርያርክ ሺኖዳን እንኳን ያፈራው አንድ ወጣት፣ እልህ የያዘ ወጣት፣ ቁጭት የያዘ ወጣት፣ ንዴት የያዘ ወጣት፣ መንፈስ ቅዱስ ያቀጣጠለው ወጣት። ምን እንዳሉ ታውቃላችሁ? ስለሱ ሲመሰክሩ ሀቢብ ጊዮርጊስ ቤተ ክርስቲያን ጉድለቷን እያየ አንድም ቀን ነቀፌታን ሰንዝሮ አያውቅም፣ ነቅፏት አያውቅም። ይልቁንም የሚጎድላትን ነገሮች ሰራላት እንጂ። አደራችሁን ነቃፊ ወጣቶች እንዳትሆኑ፣ አባቶቻችሁን እንዳትነቅፉ፣ የሚጎል ነገር ስታዩ እንዳትሳደቡ፣ አደራችሁን ዝም በሉ፣ ከሌሎች እንዳይለምድባችሁ። አገባማ ዝም በል እንዳትነቅፍ። ይልቅስ የሚነቀፍ ነገር ካየህ አንተ በቀዳዳው በኩል ግባና ጉድለቱን ሙላላት። እየሰማችሁ ዲያቆኑን የምትነቅፈው ነገር እንዳይኖር አንተ ዲያቆኑ፣ ሰባኪውን የምትነቅፈው ነገር እንዳይኖር አንተ ሰባኪ ሁን። መዘምሩን የምትነቅፈው ነገር እንዳይኖር አንተ መዘምር ሁን። ሰንበት ተማሪውን የምትነቅፈው ነገር እንዳይኖር አንተ ሰንበት ተማሪ ሁን። የሚጎላትን ነገር አንተ ስራላት። ኑ አብረን ስንዴ እናቅ። አረም በመንቀል ጊዜ አትፍጁ፣ በመነቃቀፍ ጊዜ አትፍጁ። ስንዴ ዝሩ፣ ሕፃናትን አስተምሩ። ስንዴ ዝሩ፣ ልጆቻችሁን አምጡ። ወላጆች የት ትሰጧቸዋላችሁ? ለእግዚአብሔር ስጧቸው። የእናንተ እንዲሆኑ ከፈለጋችሁ ልጆቻችሁ ለእግዚአብሔር ስጧቸው። ደግሞ አለው የእናንተ እንዲሆኑ ከፈለጋችሁ ልጆቻችሁ ለእግዚአብሔር ስጧቸው። ስንዴ ዝሩ፣ የምር አገልግሉ። በተለይ ትልልቆች ዛሬ የምትኖሩ ይመስለኛል። ቀረብ ቀረብ እያላችሁ ሕፃናት ልጆቻችሁን አስተምሩ። አገልግሎት እሱ ሰው ማያየው እግዚአብሔር ብቻ ነው። ሰው ፍጡ፣ ሰው ስሩ። ሰው ከሰራችሁ ነገን ቤተክርስቲያንና ጌታ ታያላችሁ። እና ወደ መስኩ እንምጣ። ማልደን እንሂድ፣ በመንደሮች እንደር፣ ወይናችን አብቦ ሮማናችን በጎ ከሆነ በዚያ ውዴን እሰጥሃለሁ። ይህን ሁሉ ካደረግህ ውዴ እግዚአብሔር ነው የሚለው፣ በዚያ እሰጥሃለሁ፣ አከብርሃለሁ፣ አገንሃለሁ፣ ከፍ ያለ ጸጋ አወርስሃለሁ፣ ሊነገር ወደማይችለው ክብሬ አደርስሃለሁ። ይቆያል። እግዚአብሔር ቸርነት የእመቤታችን
ላስተማሩን፣ ለመከሩን ለመምህራችን እየሉ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የሚያገለግሉበት ዘመን እና ጤና እድሜ ይስጥልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ ያድርገን።